በዚህ ፈጣን ዘመን የሰዎች ሕይወት ከቴክኖሎጂ ጋር በጽኑ ተሳስሯል። የቀን ተቀን ሕይወት፣ ስራ፣ ትምህርት፣ ጤና፣ ገንዘብ፣ ሁሉም ነገር ሊባል በሚችል መልኩ የቴሌኮም ቴክኖሎጂን መጠቀም ግድ ብሏል። ኢትዮ ቴሌኮም ከተቋቋመበት ከ1886 ዓ.ም ጀምሮ አገልግሎቱን ከጊዜው የቴክኖሎጂ ውጤቶች ጋር አብሮ እያስኬደና እያዘመነ ይገኛል። በዚህም በየጊዜው ለደንበኞቹ የተለያዩ አገልግሎቶችን ያቀርባል። ደንበኞች የቴሌኮም ቴክኖሎጂን ተጠቅመው አገልግሎቶችን ሲያገኙ የሚያጋጥማቸውን ችግሮች በፍጥነት መፍታት የደንበኞችን እርካታን ለማምጣት ትልቅ ፋይዳ አለው። ከቢል ጥያቄዎች እስከ ቴክኒካዊ ችግሮች፣ ከቴሌብር የግብይት መጠየቆች እስከ መረጃ ፍለጋ የደንበኞች ጉዞን ማቅለልና ተሞክሯቸውን እንቅፋት አልባ ማድረግ ከአገልግሎት ሰጪው የሚጠበቅ ነው። መቲ የ994 የደንበኞች አገልግሎት ማዕከል ሰራተኛ ናት። የጠዋት shift ሰራተኛ በምትሆንበት ጊዜ ማለዳ መነሳት ይኖርባታል።
ያን ጊዜ ደንበኞች አገልግሎት የሚያገኙባቸው በአካል በመጎብኘት ነበረ። ከ90ዎቹ በኋላ 997፣ ከዛ በፊትም actually 97 የሚባልም 998 ለተለያዩ አገልግሎቶች በመደወል፣ ግን ደግሞ ቴክኖሎጂው ትንሽ ከጊዜው ጋር በነበረ PBX አይነት ነገር ነው ወይም የ fixed አይነት ነገሮች ናቸው የነበሩት። ወደ ኮምፒውተር የታገዘ አልነበረም። ከ2000 ወደዚህ ባለው ደግሞ በ computer based የሆኑትን የመስተንግዶ እንትኖች በማዘመን ያው ደንበኞች ባሉበት ሆነው በርቀት ወደዚህ መምጣት ሳይጠበቅባቸው ከአንድ ማዕከል ሆነን ድሮ የተበጣጥሶ የነበሩትን አገልግሎቶች ወደ አንድ ቁጥር 994 ወደምንለው ቁጥር ሰብሰብ አድርገን ማስተናገድ የጀመርንበት ሁኔታ ነው የነበረው። እሱ ብቻ አይደለም። የደንበኞች መስተንግዶም በ record እየተደረጉ ወይም እየተቀረጹ ድምጻቸው መስተንግዶውን እየተቀረጸ እየመዘንም የመስተንግዶ ሰራተኞችም እያበቃን በሚገኘው ውጤት እያሰለጠን ከጊዜ ወደ ጊዜ እያሰለጠን የሄድበት የነበረው። ከዛም በኋላ በ2016 አካባቢ ደግሞ ሻል ያለ self service ን ወይም ደግሞ የራስ አገዝ አገልግሎቶችን እያሰፋን በ IVR ወይም በድምፀ መቅረጽ የሚሉትን እንዲሁም በ SMS የታገዙ self service ኦችን ደግሞ እያዘመን የመጣንበት ነው።
ኢትዮ ቴሌኮም contact center አወቃቀር እንግዲህ በ department ደረጃ ነው የተዋቀረው። በዋናነት ከደንበኞቻችን አንጻር ስናይ በድምፅና በዲጂታል ነው የተዋቀረው። በድምፅ ድጋፍ የሚሰጡ team ኦች አሉ፣ በዲጂታልም ድጋፍ የሚሰጡ team ኦች አሉ። በድምፅ ስንል በዋናነት ብዙ ደንበኞቻችን የሚያውቁት አንዱ 994 ነው። 994 ላይ የቴሌኮም አገልግሎቶች ላይ ድጋፍ የሚሰጡ team ኦች አሉን። እንዲሁም በቴሌብር ደግሞ 127 የሚባል የጥሪ ማዕከል አለን። እዛ ላይም በቴሌብር ጋር የተገናኙ ድጋፎችን ሲፈልጉ ደንበኞቻችን በ127 ይደውላሉ። ሶስተኛው የድምፅ contact center ኣችን 980 የምንለው ነው። ይሄ ደግሞ ቁልፍ ለሆኑ ደንበኞቻችን ድጋፍ የምንሰጥበት የድምፁ ወይም የጥሪ ማዕከላችን ነው። ሌላው ሁለተኛው group ደግሞ በ digital support የምንሰጥባቸው ናቸው። ይሄም በቴሌኮሙ ዘርፍ 8994 የሚባል የ SMS channel አለን።
እንዲሁም ለቴሌኮም ምርትና አገልግሎቶች ድጋፍ የምንሰጥባቸው ደግሞ የ social media ዎች አሉ። በቴሌግራም፣ በፌስቡክ፣ በዋትሳፕ፣ በሊንክድን፣ በዩቲዩብ መረጃ እንዲሁም ድጋፍ የምንሰጥባቸው አሉ። በቴሌብርም በተመሳሳይ መልኩ በዲጂታሉ በ126 የ SMS የአጭር መልእክት ቻናል አለን። እንዲሁም በተመሳሳይ መልኩ ደግሞ በ social media በፌስቡክ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎችም ወደ 10 የሚጠጉ ቻናሎች የቴሌብሩ ላይም የዲጂታል team ኦች አሉን። So በዋናነት በሁለት መልኩ ነው የተዋቀረው።
በቢሮ ጸሐፊዎች ከሚደረጉ የስልክ መስተንግዶዎች የተነሳው የደንበኛ አገልግሎት የ automatic call distribution systems ና interactive voice response ቴክኖሎጂዎች መፈጠር በዘመናዊና በተደራጀ ሁኔታ የደንበኞች ችግር መፍቻ መንገድ እንዲሆን አድርጎታል።
በጥሪ ማዕከላችን በዋነኝነት የምንቀበላቸው ጥሪዎች ደንበኞች ስለ ድርጅታችን አገልግሎቶች መረጃና እንዲሁም ደግሞ እገዛ የሚያስፈልጋቸው ሲሆን ነው በአብዛኛው የሚደውሉት። ይህም ከአጠቃላይ ጥሪዎች ውስጥ ወደ 89% ያክሉን ይሸፍናል ማለት ነው። የተቀሩት ደግሞ ደንበኞቻችን እንዲሁ አገልግሎቶቻችን ላይ መቋረጥ ሲያጋጥማቸው ወይም ደግሞ የብልሽት ምዝገባዎችን ማከናወን ሲፈልጉ ወደ ጥሪ ማዕከላችን ይመጣሉ ማለት ነው።
ብዙ platform ነው ያለን። ጠቅለል ስናደርገው ግን በድምፅና በዲጂታል አማራጮች ነው የምንገኘው ማለት ነው። በድምፅ የምንላቸው እንግዲህ በ994 እንገኛለን ከቴሌኮም product ጋር በተገናኘ ማለት ነው። ከቴሌብር ጋር በተገናኘ ደግሞ በድምፅ በ127 እንገኛለን። ሌላው የዲጂታል አማራጮቻችን ወደዛ እየሄድን ስለሆነ እኛም አብዛኛው ደንበኛ አሁን ወደዛ shift እንዲያደርግ ነው እኛም እያበረታታን ያለው። ደንበኞችን ዲጂታል አማራጮቻችን easy ስለሆነ ወደዛ ነው እየሄዱ ያሉት። ቀላል ነው communicate ለማድረግም ከኛ ጋርም ተግባብቶ ለመስራት ማለት ነው። So የዲጂታል አማራጮቻችንን ምን እናደርጋለን? ብዙ ነን፣ እያሰፋናቸው ነው ማለት ነው። አንደኛው የዲጂታል አማራጮቻችን 8994 ነው፣ ቴሌኮም product ላይ ማለት ነው። 8994 ላይ የፈለግሽውን ደንበኞቻችን የፈለጉትን መልእክት ይልካሉ። በቂ ሰራተኛ አለን፣ ምላሽ ይሰጣቸዋል ማለት ነው። Voice ኡ 994 ላይ ሲደወል ያው አብዛኛው ህብረተሰብ ያውቀዋል። የሚፈልገውን ማንኛውም አይነት ጥያቄ ይጠይቃል፣ ይመለሳል ማለት ነው። ስለዚህ አሁን ከድምፁ ወደ ዲጂታሉ ነው እኛም እያዘነበልን ያለ ነው ማለት ነው። የፈለግሽውን ድሮ ላይ 994 ላይ ደውለሽ የምታገኛቸውን ማንኛውም አይነት መረጃ አሁን ላይ በዲጂታል አማራጮቻችን በኩል በሰፊው እናገኛቸዋለን ማለት ነው። ይሄ ማለት 8994ን ተጠቅመን በዋትሳፕ፣ በቴሌግራሞቻችን፣ በፌስቡክ፣ በማንኛውም በምንገኝባቸው አማራጮች ማለት ነው። በዛ ሁሉ ተገኝተን የሚፈልገውን መረጃ መስጠት እንችላለን ማለት ነው። ሌላው አርዲ chatbot አለችን live ማለት ነው። ስለዚህ ደንበኛው ከሰራተኛ ጋር ሳይገናኝ በአርዲ chatbot የፈለገው request ቅሬታ መመዝገብ ካለበት አስመዝግቦ ያገኘናል ማለት ነው። ያልተፈታ ነገር ካለ ደግሞ ወደ live agent system ኡ ራሱ ያስተላልፈዋል። ከሰው ጋር interaction ኑ ይፈጠራል ማለት ነው። ስለዚህ ከሰው ጋር interaction አድርጎ ማግኘት ይቻላል ማለት ነው። ሌላው eCare አለን፣ website ኣችን ላይ ይሄም አለ። ደንበኞቻችን ስማቸውና ስልካቸውን ብቻ በማስገባት OTP ለ confirmation መልእክት ይደርሳቸዋል። ያንን የ OTP message confirm ካደረጉ በኋላ ማንኛውም አይነት ጥያቄ አስገብተው እንደዚሁ የሚፈልጉትን አገልግሎት የሚያገኙበት አማራጮች አሉ ማለት ነው።
ከ994 ወጥተን ወደ social media ም እንዲሁም ደግሞ በቅርብ ጊዜያት ደግሞ ያው አሁን በዚህ በ2022 ላይ ደግሞ እንደምናየው AI enabled የሆነ እና ደግሞ እንዲሁም ደንበኞቻችን በምናስተናግድበት ጊዜ የምንጠቀምባቸው system ኦች እስከ ማየት እስከ መቅረጽ የደረስንበት ነው። እንዲሁም ደንበኞቻችን በእያንዳንዱ አገልግሎት ከ2016 ባለው ጊዜ ጀምሮ ባገኙት መስተንግዶ ላይ ድምጽ የሚሰጡበት ወይም ደግሞ ሀሳባቸው የሚሰጡበት፣ ረክተናል አልረካንም የሚመሰክሩበትም አግባብ እንትን አምጥተናል። አሁን በቅርብ ጊዜ ደግሞ self service ኡም ጭምር በራስ አገዝ አገልግሎት ላይ የሚጠቀሙባቸው አገልግሎቶች ቀላል ነበር አልነበረም ወይስ ይሄንን ለራሳቸው ተጠቅመው ለሌላስ የሚመሰክርተው አይደለም፣ ካልሆነስ ምን ይቀየርበት የሚለውም በሚያሳይ መልኩ እየተሻሻለ አሁን ወዳለንበት፣ አሁን በእርግጥ ከ2016 ጀምሮ፣ ከ2010 ጀምሮ በተለያዩ ቋንቋዎች ደንበኞች የሚስተናገዱበት contact center ነው ያለን። እሱ ብቻ አይደለም። አሁን text በ2022 እና ከዛ በኋላ ያለው፣ አሁን ደግሞ በቅርብ ጊዜያት የ SMS አገልግሎታችንም 8994ም 8994ም 126ም ድሮ በአንድ ቋንቋ ነበር የምናስተናግደው። አሁን ወደ አምስት እንዲሁም ደግሞ የምንመዝንበት ሁላ አግባብ አምጥተናል ነው እዚህ ላይ ያለው ማለት ነው። ይህንን ነው አሁን ከጊዜ ወደ ጊዜ እየተቀየረ የተሻሻለ እና ደግሞ ደንበኞች ከጊዜ ወደ ጊዜ በራሳቸው መስተናገድ የሚፈልጉበትም እያደገ ስለመጣ እንግዲህ አብዛኛው ነገሩ ለደንበኛው እየሰጠ ነው። መታገዝ በሚፈልግበት ደግሞ ወደኛ እያመጣ ነው። ይሄንን ነው ከደንበኛው ጋር አብረን እየተጓዝን ከቴክኖሎጂውም ጋር አብረን እየተጓዝን አሁን ወዳለንበት አብዛኛው ነገር ለ customer መብት የሰጠ ወይም ደግሞ ለ customer access የሰጠበት ሁኔታ ላይ ነው ያለነው ማለት ነው።
ጤና ይስጥልኝ ኢትዮ ቴሌኮም መታደል ነኝ። እባክዎን ልርዳዎት?
Akkam jirtu Itiyoo Telekoom Tsiyoon jedhama, maal isin gargaaru?
ጥዕና ሃበለይ ኢትዮ ቴሌኮም ኢየሩሳሌም ቤዛኦም እንታይ ክሕግዞም?
Kusoo dhaweyti Telecom waa Khadar, fadlan maxaan kaa caawiyo walaal?
Hello, this is Ethio Telecom. My name is Nadia. What can I help you with?
ደንበኛችን ስለደወሉ እናመሰግናለን። በመስተንግዶ ላይ ያለዎትን አስተያየት ከሚሰሙት ድምጽ በኋላ ይሙሉ። መልካም ቀን ይሁንልዎት።
አገልግሎት ስናገኝ አገልግሎት ሰጪውም ይኖራል፣ ተቀባዩም እዛው ይኖራል። እዛው ነው የሚመረተውም የምንጠቀመውም። ለምሳሌ የኢትዮ ቴሌኮምን SMS ብንል አሁን ወይም ኢንተርኔት መጠቀም ብንል ተመርቶ የተቀመጠ ኢንተርኔት የለም። ያው ልክ ቪዲዮ ማውረድ ስንፈልግ ወይ ደግሞ አንድን browse ማድረግ ስንፈልግ አንድን ነገር just ነክተን ነው የምንጠቀመው። So ቢያንስ ወይ ደንበኛው ይኖራል ወይ ደግሞ አቅራቢውም እዛው ይኖራል። በምርት ስናየው ግን ምርቶች ላይ ግን ይመረታል፣ ይከማቻል፣ then ይሰራጫል። So ይሄ ሌላ ቦታ መመረቱ ሌላ ቦታ ደግሞ ተጠቃሚ መሆኑ መሀል ላይ ለምሳሌ defect ቢኖረው፣ ይሄ ምርት ችግር ቢኖረው በመሀል አረጋግጦ ይሄ ለደንበኛ አይሆንም ብሎ ማስወጣት ይቻላል። አገልግሎት ግን እዛው ቦታ ላይ ስለሆነ የሚሰጠው በጣም የደንበኛ አገልግሎቱን ተሞክሮውን በጣም ጥሩ ካላደረግነው በጣም ከባድ ያደርገዋል። ሶስተኛው አገልግሎት ላይ ስንመጣ በየጊዜው ይለያያል አገልግሎት። ለምሳሌ ጠዋት ያገኘነው አገልግሎትና ከሰዓት የምናገኘው አገልግሎት ሊለያይ ይችላል። ለምን? ለምሳሌ አገልግሎቱን የሚሰጠን ሰራተኛ ልምዱ ይወስናል። አንዳንድ አገልግሎቶች ደግሞ even ሰዓቱ ራሱ ይወስናል። ለምሳሌ የቴሌኮም አገልግሎቶችን ብናይ ኔትወርክ ምንም ሰው ያልገባበት ሰዓት ላይ ጥሩ ልምድ እናገኛለን፣ ጥሩ አገልግሎት እናገኛለን። በጣም ተጠቃሚ የሚበዛበት ሰዓት ላይ ሲሆን ግን ፍጥነቱ ሊወርድ ይችላል። በሌሎች አገልግሎቶችን ብትወስዱ ተመሳሳይ ነው። በሰው ሙያ ሊሆን ይችላል፣ በሰው skill ኡ ያለው ስልጠና እንደዚህ matter ያደርጋል። ምርት ጋር ብንሄድ ግን ጠዋት የገዛነው ስልክና ከሰዓት የምንገዛው ስልክ አንድ አይነት ሞዴል ከሆነ ምንም ልዩነት የለውም። So ይሄ አገልግሎት መስጠትን ከባድ ከሚያደርጉት ከምርት ከሚለዩት አንዱ መለያየቱ ነው። So በጣም ከጊዜ ወደ ጊዜ ይለያያል የአገልግሎት ጥራት። ሶስተኛው አገልግሎት ከምርት የሚለየው አገልግሎቶች አላቂ ናቸው፣ ቁጭ ብሎ አይጠብቁንም። ለምሳሌ አንድን ምግብ ገዝቼ ከጠገብኩ ምሳ ላይ ከሆነ የጠገብኩት ለእራት ማስቀመጥ እችላለሁኝ። 1 ሊትር ውሃ ገዝቼ በግማሿ ጠጥቼ ከጠገብኩኝ ግማሿን ለሌላ ጊዜ ማስቀመጥ እችላለሁኝ። አገልግሎቶች ግን እዛው ስለሚመረቱ እዛው ስለምንጠቀማቸው ወዲያው ማስቀመጥ አንችልም። ይሄም ለአገልግሎት አቅራቢውም ለተጠቃሚውም በተፈጥሮ የሚለይ ነው።
አሁን ላይ ቴሌኮም በሁሉም አቅራቢያ ነው ያለው። ማለት በሰፈርም ወጣ ብለህ እንደ ሱቅ የምታገኘው service እየሰጠ ስለሆነ ግዴታ 994 ምናምን መደወል አይጠበቅብኝ።
ቤተሰብ ገጥሞኝ ያውቃል። በስልክ እያስተናገርኳት ከዛ በስልኬ ደግሞ በቀጥታ ያስተናገርኳትም customer አለች።
994 ብዙ ጊዜ እደውላለሁኝ። More in person ሲሆን በጣም ለእኔ ምቾት እናንተን ስለሚሰጠኝ፣ ከዛ በተጨማሪ ግን አርዲን ብዙ ጊዜ ሞክሬያታለሁ እንደመጣች እንደተተዋወቀች።
ዮሐንስ ግርማ እባላለሁ።
ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ በቴክኖሎጂ ዘርፍ ላይ ያሉ በተለያየ መልክ የእኛን ህይወት የሚያቀል ድረገጾች ሆነ የስልክ application፣ ትናንሽ tips እና tricks ህይወታችን በተለያየ መልክ የሚያቀልልን እዚህ ፕሮግራማችን ላይ ይዤላችሁ መጥቻለሁ። አብራችን ቆዩ። በዛሬ ፕሮግራማችን ላይ ይዤ የመጣሁት social media ላይ ቪዲዮዎች post ለማድረግ ለሚፈልግ፣ content creator መሆን ለሚፈልግ፣ influencer መሆን ለሚፈልግ እነዚህን ሶስት tool ኦች የእናንተን content creation እንዲያቀልላችሁምና በጣም አሪፍ production quality ም እንዲኖራችሁም audio ም quality ውም በጣም አሪፍ እንዲሆን እዚህ ፕሮግራም ላይ አሳያችኋለሁ። የመጀመሪያው ነጥብ መንካት የምፈልገው ስልካችሁ iPhone ሆነ ወይም Android የስልካችሁን ካሜራ ሙሉ potential ለመጠቀም Blackmagic Camera App የሚባል application ማውረድ ትችላላችሁ። ይህንን application Google Play Store ም ላይም Apple Play Store ማግኘት ትችላላችሁ። እሱን ካወረዳችሁ በኋላ ይህንን application ተጠቅማችሁ እናም የምትቀርጹት በፊት ለፊት ሴልፊ ካሜራ ሳይሆን በጀርባው ካሜራ፣ ያኔ ሙሉ full potential የስልካችሁን ካሜራ በ highest quality መቅረጽ ትችላላችሁ። የሁለተኛ ነጥብ እነዚህን high quality ቪዲዮዎች ከቀረጻችሁ በኋላ በምን editing software ነው edit የምታደርጉት? የመጀመሪያ recommendation CapCut ነው። CapCut editing software iPhone ኖሯችሁ Android ወይም በኮምፒውተራችሁ በየትኛውም platform ላይ ያንን footage ይዛችሁ edit ማድረግ ትችላላችሁ። ተጨማሪ bonus tip፣ CapCut በኮምፒውተራችሁ edit ማድረግ በምትፈልጉበት ሰዓት application ኑን ራሱን አውርዳችሁ በኮምፒውተራችሁ edit ማድረግ ትችላላችሁ። ግን የኮምፒውተራችሁ processing power ኡ ጉልበት ኃይል ከሌለው CapCut ያለው feature እዛው browser ኣችሁ ላይ edit ማድረግ ትችላላችሁ። CapCut እንደ editing software ለ beginner recommend የማደርገው አንድ በጣም easy to use ነው እና የተለያዩ feature ኦች፣ template ኦች፣ effect ኦች፣ animation ኖች እንዳለ እዛው built-in ስለሆነ እነዚህን የቀረጻችሁትን ቪዲዮ በቀላሉ መልክ edit አድርጋችሁ social media ችሁ ላይ በቀላሉ post ማድረግ ትችላላችሁ። የመጨረሻው recommendation እንዴት high quality audio መቅረጽ እንደምትችሉ ነው። ጀማሪ content creator ከሆናችሁ ሁሉም material ኦች ካሜራ፣ ማይክሮፎን፣ light ላይኖራችሁ ይችላል። በስልካችሁ ብቻ እንዴት high quality audio፣ background ጫጫታ ባለበት ቦታ እንዴት ያንን ባክግራውንድ ሪሙቭ ማድረግ የምትችሉት እዚህ ድረገጽ መጠቀም ትችላላችሁ። ኦዲዮአችሁን በስልካችሁ ከቀረጻችሁ በኋላ በ Adobe Enhance ድረገጽ ላይ ገብታችሁ ያንን ኦዲዮአችሁን እዛ ውስጥ upload ስታደርጉ audio ን process አድርጎላችሁ ድምፃችሁን ከ background noise፣ ከሙዚቃ እንዳለ clear አድርጎ ድምፃችሁን ያወጣላችኋል። ከዛ ያንን ኦዲዮ በመጀመሪያው recommend ያደረኳችሁ editing software CapCut ውስጥ ገብታችሁ high quality video፣ high quality audio ኣችሁን እዛው edit አድርጋችሁ ለ social media ችሁ post ማድረግ ትችላላችሁ።